نبوة رسول الله صلى الله عليه وسلم፣ የመልእክተኛው የነብይነት ማዕረግ መቀባት። አዋቂ መሆን የፈለገ ሰው ሰብር ይፈልጋል። በዱንያ ላይ መክበር የፈለገ ሰው ሰብር ይፈልጋል። ርዝቅ የፈለገ ሰው ሰብር ይፈልጋል። አንድ ሰው ሱረቱ ሙደሲር ስትወርድ ሰምቶ፣ ሱረቱ ሙደሲር አምኖ የዛን ቀን ቢሞት entire ቁርአን almost የሰውዬ ሰምተዋል። በነገራችን በቁርአን ምትክ ሁዳ ነው ያሉት። ካኖ ምን እያሉ ነው ጅኖቹ? ሁዳ ይልሃል ቁርአን ነው፣ ቁርአን ማለት ሁዳ ነው። ወሊድ ብን ሙጊራ የሚባል ሰው ነበር እና አላህ በጣም ዱንያ ላይ ያቀማጠለው ሰው ነው። እና luxury ስናገር ስማኝ፣ luxury የሆነ life ነው ያኖረው። በጣም አያቶችን እንቅራቸው። ተመልከት አያቶችን ከቁጥር 11 ጀምሮ፣ ذرني ومن خلقت وحيدا وجعلت له مالا ممدودا፣ ለእርሱ ገንዘብ አደረግኩለት አለ። ተቆጥሮ የማያልቅ እኮ ገንዘብ ለማለት እኮ ነው። Right? وجعلت له مالا ممدودا፣ አየህ ሲረዝመው፣ وجعلت له مالا ممدودا وبنين شهودا ومهدت له تمهيدا። አሁን አላህ እንዳሰፋለት ነው አይደል እየነገረን ያለው። ثم يطمع፣ አይቷል፣ ቁርጥ ነው ያለው። ثم يطمع أن أزيد፣ right? ከዛም እንድጨምርለት ከዚህ በላይ ተስፋ ያደርጋል። أن أزيد ቁርጥ ነው ያለው። You know why? ቀጥሎ ያለውን አያ አንብበው። كلا it's not gonna happen፣ በፍጹም አይሆንም እንደሚፈልገው። كلا። በጣም beautifully ከቁጥር 39 ጀምሮ እስኪ እንቅራው። ከዛ ምን አሁን እኔ ስቀራው my read فواصل አቀራሬን እዩትና በ فواصل አቀራሬ ውስጥ ምንድን ነው የምታገኙት? كل نفس بما كسبت رهينة 38ኛው አያ፣ ከዛ 39 إلا أصحاب اليمين في جنات يتساءلون عن المجرمين ما سلككم في سقر قالوا لم نك من المصلين ولم نك نطعم المسكين وكنا نخوض مع الخائضين وكنا نكذب بيوم الدين حتى أتانا اليقين። ምን አገኘ? ጸጸታ፣ regret። ተጸጽቶ እያወራ ነው። የተጸጸተ ሰው ፈገግ ብሎ እየሳቀ ምናምን አገደልኩት ምናምን አይልም። ያ እዚህ እስር ቤት እኮ የገባሁት እኮ ምናምን ብሎ ነው የሚጀምር ላረ እና ሲናገር የጸጸት voice ትሰማለህ። የጸጸት ድምፅ አለ ውስጡ። ለዛ ነው የጸጸት ድምፅ regret የሆነ voice فواصل የምትሰማው እዚህ። لم نك من المصلين even እንኳን ተመልከት፣ لم نكن ይላል፣ ኑን የለች ማለት ولم نك نطعم المسكين ነው የሚለው። ولم نكن አይልም። ለምን እንደሆነ ታውቃለህ? ما عندنا علاقة أي علاقة مع المصلين፣ ከሰጋጅ ጋር ምንም አይነት ትስስር ግንኙነት አልነበረንም። ሰላት የሚባል ነገር we really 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 don't know፣ አናቅም። ሰላት የሚባል አናቅም፣ ሚስኪን መመገብ የሚባል ነገር አናቅም ብለው ጸጸታቸውን ለመናገር ኑንን ራሱ አንጠቀምም። ولم نك نطعم المسكين ولم نك من المصلين። ሌላው በጣም አሪፍ ነገር መጀመሪያ ቀጥሎ የምናነሳው ነገር ሱረቱል ሙደሲር ስንተኛ የወረደች ሱራ ናት? ሁለተኛ። ሱረቱል ሙደሲር ሁለተኛ የወረደችዋ ሱራ ثورة في اللغة፣ revolution in linguistic። የቁረይሾች የሚናገሩበት ቋንቋ የሚናገሩበት style አለ። መታ የቋንቋ አብዮት ነው ያስነሳችው። እንዴት እንደሆነ አሳያችኋለሁ። على الكافرين غير يسير ይላል። Right? ካፊር ሱረቱል ሙደሲር 31ኛው አያ ላይ መታችሁ ብታዩት وما جعلنا عدتهم إلا فتنة للذين كفروا ነው የሚለው አይደለ? أول مرة ካፊር የሚለው ቃል ከሱረቱል ሙደሲር እየሰሙ ነው እነዚህ ሰዎች። ካፊር የሚለው ቃል አረቦች ዘንዳ ቁረይሾች ዘንዳ ካፊር ማለት كفر بمعنى ستر وغطى፣ ሸፈነ ማለት ነው። በቋንቋ ደረጃ ካፊር ማለት የሚሸፍን፣ የሚደብቅ ማለት። ለዛ ገበሬዎች ካፊር ተብለው ይጠራሉ። ቁርአን ከመውረዱ በፊት ምን ተብለው ይጠራሉ? ካፊር። ምክንያቱም አፈር ቆፍረው ዘሩን ምድር ላይ ስለሚቀብሩ ማለት ነው። الفلاح ኩፋር ተብለው ይጠራሉ። መልካም። ይህንን የሚያውቁትን ካፊር የሚለውን ቃል ወሰደና ሱረቱል ሙደሲር ሲሆን፣ by the way፣ ከዚህ በኋላ ካፊር የሚለውን ቃል የምንጠቀመው بعد المعرفة፣ እውነት ገብቶት እውነት አውቆ الذي يستر أو يغطي أو يكفر في قلبه الحق፣ እውነት ገብቶት እውነትን በልቡ ውስጥ የሚቀብር ሰው ከዚህ በኋላ ካፊር ብለን እንጠራዋለን። ቁርአን ያለው ካፊር بمعنى ستر الحق في قلبه. So وما جعلنا أصحاب النار إلا ملائكة وما جعلنا عدتهم إلا فتنة للذين كفروا على الكافرين غير يسير. مصطلحة جديدة። ቁርአን ውስጥ በጣም ትኩረት ልንሰጠው የሚገባው ነገር ደግሜ ደጋግሜ በትምህርታችን ውስጥ እንደምገልጸው all terms, behind them there is a deep concept። ቁርአን ውስጥ ያሉ እያንዳንዱ ቃላቶች፣ ሁሉም terminology ዎች ከጀርባቸው ምን አለ? የሚያስተላልፉት concept አለ። ካፊር የሚለው ቃል ከጀርባው የሚያስተላልፈው ምን አለ? Concept አለ። Conceptualized ነው። ዝም ብሎ term አይደለም። ዝም ብሎ word አይደለም። ከቃሉ ጀርባ ምን አለ? Concept አለ፣ እሳቤ አለ። ግልጽ ነኝ? ተመልከት ይህንን አገላለጽ። ذرني ومن خلقت وحيدا وجعلت له مالا ممدودا። ለእርሱ وجعلت له مالا ممدودا። ممدود ምንድን ነው? ممدود መዘርጋት ነው። عادة የሚዘረጋው ነገር ምንድን ነው? بساط አይደል? ምንጣፍ፣ ምንጣፍ ይዘረጋል። ገንዘብ ይዘረጋል እንዴ? ሊለን የፈለገው ነገር ምንድን ነው? وجعلت له مالا كثيرا፣ ልክ እንደ إنا أعطيناك الكوثر كثيرا። Okay, so እኛ የምንጠብቀው وجعلت له مالا كثيرا፣ لا، أسلوب غير፣ ቀየረው። وجعلت له مالا كثيرا ሲጠብቁ አረቦች ነው وجعلت له مالا ممدودا። ምክንያቱም بساط ممدود ነው የሚሆነው፣ ምንጣፍ ይዘረጋል። እንደ ምንጣፍ የተዘረጋ የማያልቅ ገንዘብ ነው የሰጠው። استعارة جميلة جدا፣ በጣም ውብ የሆነ አገላለጽ። وجعلت له مالا ممدودا وبنين شهودا ومهدت له تمهيدا። ومهدت له تمهيدا። ለምሳሌ ألم نجعل الأرض مهادا ይላል አይደል? ምድርን እንደ አልጋ ምቹ አላደረግናትም ወይ ነው። እናት ልጇን ለማስተኛት የምትጠቀምበት ቦታ ልጇን ተንከባክባ ለማስተኛት የምታነጥፈው ቦታ የለም፣ مهاد ተብሎ ይጠራል። ተግባብተናል። ወሊድ ብን ሙጊራ የሚባለውን ሰው አላህ የመጨረሻ እንደተንከባከበው luxury life እንደሰጠው ለመግለጽ ስለፈለገ you know what፣ እናት ልጇን ከምትንከባከበው በላይ ومهدت له تمهيدا ይላል። استعارة تمثيلية عظيمة جميلة جدا፣ በጣም ውብ የሆነ አገላለጽ ነው። ومهدت له تمهيدا፣ እናት ልጇን ከምትንከባከበው በላይ take care አድርጌዋለሁ ይህንን ሰው። አረቦቹ في قلوبهم مرض፣ በልባቸው ውስጥ በሽታ አለ። የሚያውቁት ምን መሰለ? في قلبه مرض፣ በልቡ ላይ በሽታ አለ ማለት حقيقة በልቡ ላይ ምን አለ? በሽታ አለ ነው። ቁርአን ቃሉን ወሰደውና ከዚህ በኋላ في قلبه مرض ወይ في قلوبهم مرض የምንጠቀመው ለኒፋቅ ነው አለ። ተመልከቱ። وما جعلنا 31ኛ وما جعلنا أصحاب النار إلا ملائكة وما جعلنا عدتهم إلا فتنة للذين كفروا ليستيقن الذين أوتوا الكتاب ويزداد الذين آمنوا إيمانا ولا يرتاب الذين أوتوا الكتاب والمؤمنون ካለ በኋላ وليقول الذين في قلوبهم مرض፣ በልባቸው ውስጥ ምን ያለ በሽታ ያለ። So እነሱ የሚያውቁት በልብ ውስጥ በሽታ ያለ አካላዊ የልብ በሽታ ነው። No, no, no። ከዚህ በኋላ ይህንን ቃል terminology የምንጠቀመው في قلوبهم مرض ካልን ምን ማለት ነው? ንፍቅና አለባቸው። በልባቸው ውስጥ ንፍቅና አለባቸው። አረቦች የሚን ያውቃሉ፣ أصحاب اليمين ግን አያውቁም። እናንተ أصحاب اليمين እነማን ናቸው? ንገሩኝ። أصحاب اليمين እነማን ናቸው? የጀነት ሰዎች። كيف عرفتم? ይኸውላችሁ የሚን ያውቃሉ፣ أصحاب ያውቃሉ አረቦች፣ የቁረይሽ ህዝቦች። أصحاب اليمين ማለት ከዚህ በኋላ أصحاب اليمين የምንለው የጀነት ሰዎች ነው ያለው እኮ ቁርአን ነው። ቃላቸውን ወስዶ غير الأسلوب وغير الأفكار፣ ቃላቸውን ወስዶ ከቃሉ ጀርባ ምን ያለው ብለናል? ትርጉም አለው። ከቃሉ ጀርባ concept አለ። ከዚህ በኋላ أصحاب اليمين ማለት أصحاب الجنة ነው። ቃሉን ወሰደባቸው። ምን ለማለት ፈልጌ መሰላችሁ? በቁረይሾች ውስጥ ያለውን የአረብኛ ቋንቋ እነሱ የሚያውቁትን like ካፊር፣ like في قلوبهم مرض፣ like أصحاب اليمين፣ like مالا ممدودا بمعنى مالا كثيرا የነበረው ومهدت له تمهيدا እነሱ የሚያውቁትን ቃል ወሰደውና جعله مصطلحا جديدة قرآنية دينية ቁርአናዊ ሆነ። ካፊር complete ቁርአናዊ ሆነ። You see, you got me my point። የሚያውቁትን ቃል ቁርአን ነው የወሰደው በቃ እና terminology ውን ቀየረው። ሱብሓነላህ። رجل እነሱ መልእክተኛውን ዓለይሂ ሰላቱ ወሰላም ማን እንደሆነ ያውቃሉ። رجل ذهب إلى غار حراء وجاء في لغتهم በራሳቸው ቋንቋ የቋንቋቸውን አብዮት ነው ያስነሳው። አዲስ terminology ነው የፈጠረው ያለውን ቃል ወስዶ። هذا شيء عظيم ነው። By the way, trend ታውቃላችሁ አይደል? Trend, yeah, ካፊር የሚለውን ቃል ያውቁታል። ወሰደውና የቁርአን trend አደረገው። You know what? ማንኛውም ሀቅን የሚሰትር ሰው ከዚህ በኋላ ካፊር ብለን እንጠራዋለን። Trend ኣችን ይሄ ነዋል እና ማንም የተቃወመ የለም። አሁን ሄደህ في قلوبهم مرض ብትል በአረቦች መካከል ኧረ ተው ልቦቻቸው ታመሙ እና የቀዶ ጥገና ይደረግላቸው አይልህም። He will immediately understand. You see the point? Trend የቁርአን trend የሆነ language ነው፣ ቋንቋ ነው። ግልጽ ነኝ። شيء عجيب የሱረቱል ሙደሲር በቃ ከሁሉም ሱራዎች በጣም ለየት የሚያደርጋትን ነገር እነግራቸዋለሁ። ትንሽ ሰብር ግን ይጠይቃል። ስንተኛ ነው የወረደችው ብለናል? ሱረቱል ሙደሲር ከኢቅራ በኋላ የወረደች ሱራ ናት። ሱረቱል ሙደሲር እና ሱራ ቀሲራ፣ ሱራዋ በጣም አጭር ናት። Right, almost 56 አያቶች ነው ያሏት። በ56 አያቶች ውስጥ ያለውን ጉድ ላሳይ። ሱረት ከዛ በኋላ መጨረሻ ላይ ማለት ምን እንደፈለግኩኝ እነግራችኋለሁ። ከእናንተ የሚጠበቀው ቁርአናችሁን ይዛችሁ ሀሳቤን ብቻ መከታተል ነው። ተግባብተናል። ከዛ መጨረሻ ላይ ማሰሪያው ነው የሚያስደንቀው። ተግባብተናል። So ሁለተኛ የወረደላቸው ሱራ ነው። رجل ذهب إلى غار حراء ورجع من غار حراء عنده سورة مدثر፣ ሱረቱል ሙደሲር የሚባል ሱራ ወርዶላቸዋል። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እና ሱረቱል ሙደሲርን አንብበዋል። ሱረቱል ሙደሲር ውስጥ ግን ያለው ነገር ምንድን ነው? ሐቂቃ የመጀመሪያው ሱረቱል ሙደሲር ተውሂድ፣ እስልምና የቆመበት ቁርአን የቆመለት መሰረታዊ ሐሳብ ምንድን ነው? ተውሂድ አይደለም? እና من البداية ነው የምታገኘው። وربك فكبر፣ وربك فكبر፣ ጌታህን ተክቢር አድርገው። وربك فكبر قولي በቃልም በተግባር الله أكبر በቃልም በተግባር። በቃል وربك فكبر አለ፣ በተግባር وربك فكبر አለ። ተግባራዊ الله أكبر አለ። ማለትም أنت تعظم ربك جل وعلا في لسانك وفي قلبك وفي حياتك وفي أعمالك in every life ውስጥ በንግግርም በልብ ውስጥም በተግባርም በህይወት ውስጥ ስትመላለስ የአላህን ታላቅነት manifest የሚያደርግ የሚገልጽ ነገር ማድረግ ማለት ነው። هذا هو التوحيد። ተውሂድ مجرد قول አይደለም። ሁል ጊዜ ተውሂድ ተውሂድ ብለን የምናወራለት ነገር አይደለም። ተውሂድ is something that you gonna live it የምትኖረው concept ነው፣ እሳቤ ነው። Right? وربك فكبر። እሺ وربك فكبر ተውሂድ ነው ካልን ማለትም لا إله إلا الله ነው ካልን ግዴታ ምን መኖር አለበት? ከ لا إله إلا الله ቀጥሎ محمد رسول الله፣ بسم الله الرحمن الرحيم يا أيها المدثر قم فأنذر፣ نبوة رسول الله صلى الله عليه وسلم የመልእክተኛው የነብይነት ማዕረግ መቀባት፣ يا أيها المدثر قم فأنذر። لما يقول يا أيها المدثر قم فأنذر አንተ ነብይ የነብይነት ማዕረግ ተሰጥቶሃል፣ በነብይነት ማዕረግ ተቀብተሃል። ስለዚህ لا إله إلا الله محمد رسول الله ሱረቱ ሙደሲር من البداية ነው የምታገኘው የእምነታችን መሰረት። يا أيها المدثر قم فأنذر وربك فكبر። So ተውሂድ አለ፣ የመልእክተኛው ዓለይሂ ሰላቱ ወሰላም ንቡዋ አለ። ሶስተኛ አምልኮ ስርዓት ለማድረግ ጠሃራ መሰረታዊ ነገር ነው። ጠሃራ መሰረታዊ ነገር ነው። Right? وثيابك فطهر፣ ልብስህን አጽዳ፣ purification ጠሃራ ልብስህን አጽዳ ሲባል just it's not about ልብስ ሆነ። ልብስህን አጽዳ ከተባለ من باب أولى جسمك አካልህን አጽዳ።
من باب أولى نفسك ነፍስህን። So spiritual እና መንፈሳዊ ጽዳትና አካላዊ ጽዳትን አንድ ላይ ነው የያዘው። وثيابك فطهر ከልብስ ከጀመረ አካልህን አጽዳ፣ ነፍስህን አጽዳ፣ መንፈሳዊ ጽዳት ይኖርህ። قد أفلح من زكاها وذكر اسم ربه فصلى። قد أفلح من زكاها وذكر اسم ربه فصلى وربك فكبر وثيابك فطهر። ጠሃራ፣ ስለ ጠሃራ ጉዳይ everything ጠቅልሎ በአንድ አያ ነው ያስቀመጠው። وثيابك فطهر። ታዲያ ልብስን ማጽዳት ከቆሻሻ መራቅ ነው አይደለም? የምትርቀው ከአካላዊ ቆሻሻ ብቻ አይደለም። ፊክር አለ፣ አእምሮን የሚያቆሸሽ፣ ልብን የሚያቆሸሽ፣ ህይወትን የሚያቆሸሽ ሪጅዝ የሚባል ቆሻሻ የሆነ ሽርክ፣ ፍልስፍና፣ አስተሳሰብ አለ። والرجز فاهجر። ማንኛውም የሆነ የጣዖት አምልኮ፣ ማንኛውም የሆነ ወደ ጣዖት አምልኮ የሚመራ ፍልስፍና፣ አስተሳሰብ፣ سلوك፣ መንገድ በአጠቃላይ ከሱ እራቅ። والرجز فاهجر። አላህ والرجز فاهجر። አምላካችን በጣም ረቂቅና ጥልቅ ስለሆነ symbol ያስፈልገናል ብለህ የሆነ ነገር symbol አስቀምጠህ ልትሰግድለት አይፈቀድልህም። Destroy the symbol። والرجز فاهجر, right? والرجز فاهجر። ከሁሉ በላይ እነዚህን ነገሮች ስትላበስ፣ ተውሂድ፣ የረሱልን ሪሳላ ስትቀበል፣ ከዛ ጠሃራ ሲኖር ከልብስ ጀምሮ አካል፣ ነፍስ፣ አቅል ንጹህ ሲሆን፣ on the top of that والرجز فاهجر፣ ርጅዝን በአጠቃላይ ቆሻሻ የተባለ የጣዖት ስርዓትን በአጠቃላይ ስትርቅ አንተ አኽላቅ ይኖርሃል። እመነኝ። قمة الأخلاق ሰብር ነው። ولربك فاصبر። قمة الأخلاق ሰብር ነው። አኽላቅ የተባለ፣ personality የተባለ፣ character በአጠቃላይ ምንድን ነው ከተባለ character ሁሉ የሚጠይቀው ነገር ሰብር ነው። Yeah, ተናደህ ሰብር ማድረግ ቀላል ነገር ነው አይደለም። ንዴትን ለመቆጣጠር ሰብር ያስፈልጋል። የማይገባ ንግግር ላለመናገር ሰብር ያስፈልጋል። በንዴት ውስጥ ሆነ ሚዛናዊ calculation ያለው ሚዛናዊ ንግግር ለመናገር ሰብር ያስፈልጋል። ህይወት በአጠቃላይ አኽላቅ ለመገንባት ሰብር ያስፈልጋል። ለዛ ነው وإنك لعلى خلق عظيم፣ ሱረቱል ቀለም ምዕራፍ 68 ቁጥር 4፣ وإنك لعلى خلق عظيم፣ አንተ በታላቅ ስነ ምግባር ላይ ነው ያለው ካለ በኋላ ሲጨርስ ሱረቱል ቀለም እንዳል ታውቃለህ፣ فاصبر لحكم ربك፣ فاصبر لحكم ربك። ሱረቱል ቀለም ላይ ن والقلم وما يسطرون إنك لعلى خلق عظيم አላቸውና አራተኛው አያ ላይ መጨረሻ ሱራ ላይ ስንመጣ ለጌታ ውሳኔ ለጌታ ፍርድ ታገስ አለ። ለምን? وإنك لعلى خلق عظيم። እዚህ لعلى خلق عظيم ላይ ያደረሰ፣ የታላቅ ስብዕና ባለቤት ያደረገ the pinnacle of character is ሰብር። የስብዕና ጥጉ ምን ስለሆነ ነው? ትዕግስት ስለሆነ። ትዕግስት የሌለው ስነ ምግባር ምንም ስነ ምግባር ይባላል። Everything requires ሰብር። እኛ ህይወት ውስጥ ሁሉ ነገር የሚጠይቀው ነገር ቢኖር ሰብር ነው። Spiritual excellence ላይ፣ መንፈሳዊ ልኬት ላይ መድረስ የሚፈልግ ሰው ሰብር ይፈልጋል። አዋቂ መሆን የፈለገ ሰው ሰብር ይፈልጋል። በዱንያ ላይ መክበር የፈለገ ሰው ሰብር ይፈልጋል። ርዝቅ የፈለገ ሰው ሰብር ይፈልጋል። Everything requires ምን? ሰብር። ولربك فاصبر። Character አኽላቅን በአጠቃላይ the set of character ሰብር ነው። ولربك فاصبر። ታዲያ የሰው ልጅ በምድር ላይ ሲኖር ስጋዊ ብቻ ነው፣ ምድራዊ ህይወት ብቻ ነው የሚኖረው? No, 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 there is gonna be time፣ ጊዜ ይኖራል። ማለትም ሌላ ዓለም አለ፣ ሌላ አኺራ የሚባል አለ። እሱም ማወቅ ከፈለግ فإذا نقر في الناقور፣ በመለከቱ ውስጥ በቀንዱ ውስጥ በሚነፋበት ጊዜ فذلك يومئذ يوم عسير፣ ከባድ የሆነ ቀን ነው። There is a difficult time, there is a difficult hard day። ዛሬ ቀን ይከብደዋል ብለህ የምታስብ ከሆነ በዱንያ ህይወት it's not like that። አሁን ያለው ቀን የሚያልፍ ቀን ነው። I know there is a hard time sometimes፣ በህይወታችን ውስጥ ከባባድ ቀናቶች እንደሚኖሩ አውቃለሁ። Yeah, ግን ያልፋል። The one thing በህይወታችን ውስጥ የሚመጡ ከባባድ ቀናቶች ጸጋቸው ምን እንደሆነ ታውቃላችሁ? ያልፋል። የማያልፍ ቀን አለ። فذلك يومئذ يوم عسير ነው። በማን ላይ? على الكافرين غير يسير። ርዝቅ በአላህ እጅ ነው። ወደ ዱንያ ስንመጣ ርዝቅ በማን እጅ ነው?
በአላህ እጅ ነው። አንተ የምትችለውን ያህል ነው የምትሰራው እንጂ እኮ ርስቅ በአላህ እጅ ነው። Best ምሳሌ ከፈለግ ذرني ومن خلقت وحيدا وجعلت له مالا كثيرا ولا ممدودا ممدودا وبنين شهودا። ልጆቹ ሁሉ ጊዜ አብረውት ናቸው አለ። ስለ ወሊድ ምን ማለት እንደሆነ ታውቃለህ? 13 ልጆች አሉት ወሊድ፣ ወንድ ልጆች እና አንዱ ካሊድ ይበቃሃል፣ ካሊድ ይበቃሃል የእውነት። وبنين شهودا 13 ወንድ ልጆች አብረውት ናቸው። ምን ማለት ነው ታውቃለህ? وبنين شهودا ለኑሮ ልጆቹ ሲለፉ ሲጠሩ ሲደክሙ ምናምን አታይም። አባቱ የተቀባውን ሽቶ ተቀብቶ አብረውት ነው የሚዞሩት። I mean, I take care everything for him፣ ሁሉ ነገር take care አድርጌለታለሁ። ርስቅ ባላህ እጅ ነው። وبنين شهودا ومهدت له تمهيدا። طبيعة البشر ሁሉም طبيعة الإنسان ሁሉም ሰው አይደለም፣ ግን አንዳንድ ሰው አለ ثم يطمع أن أزيد እንድጨምርለት ይፈልጋል። طموح አለው፣ hope አለ። ዱንያ ውስጥ የገባበት ሰው ሁሉ ጊዜ መጨመር ነው የሚያስበው። ያለውን ማጣጣም አይደለም፣ ባለው ማመስገን አይደለም። This is the psychology of humans። የሰው ልጅ የተሳሳተ ግንዛቤው ነው። ثم يطمع أن أزيد كلا። ለአላህ አያቶች ትላንትም ዛሬም ጠላት የሆኑ ሰዎች አሉ። كلا إنه كان لآياتنا عنيدا سأرهقه صعودا إنه فكر فكر إنه فكر وقدر። Deeply ን ያሰበበት አለ፣ calculate ያደረገው ምንን? ቁርአንን ለመጣል። إنه فكر وقدر فقتل كيف قدر ثم قتل كيف قدر ثم نظر። ነገሩን በጥልቀት ታየዋል። Deeply reflect ማድረግ ጀመረ። Deeply ثم نظر። እኔ በጣም ነው የሚገርመኝ እጅግ በጣም። ثم نظر አይታችሁታል። አንድ አያ ነው። አያተል ኩርሲ ስንት መስመር ነው ያለው? ዘጠኝ ዘጠኝ መስመር አለው። الله لا إله إلا هو الحي القيوم لا تأخذه سنة ولا نوم። ዘጠኝ አረፍተ ነገር ነው ያለው። ዘጠኝ እና አንድ አያ ነው። ثم نظر አንድ አያ ነው። ثم نظر just የወሊድ ብኑ ሙጊራ ቁርአንን ለመጣል deep reflect ምን ያህል እንዳደረገ ያሳየን አላህ አንድ አያ ነው ማደርገው አለ። ثم نظر done። የእሱ ثم نظر እኛ ቢኖረን አስበው هو لكي يبطل الحق እውነትን destroy ለማድረግ ማለት against the Quran ነው። إنه كان لآياتنا عنيدا ነው። عنيدا ምን እንደሆነ ታውቃላችሁ? የአላህ አያቶች ገብቶት ሲያበቃ الإصرار في المعصية بعد المعرفة ነው። እውነቱ ከገባው በኋላ እጥለዋለሁ ቁርአንን ብሎ መስራት ነው። እውነቱ ከገባው በኋላ በእውነት ላይ ወንጀል እንደሆነ ስህተት እንደሆነ እያወቀ ክችች ብሎ የሚያደርግ ሰው عنيدا። የቁርአን ጠላት ትላንትም ነበረ። አዎ ثم نظر ثم عبس وبسر ثم أدبر واستكبر فقال إن هذا إلا سحر يؤثر إن هذا إلا قول البشر። You know ቁርአንን የተቃወመ ሰው ነው አይደል? አንድ ነገር tangent point ላሳያችሁ። ቁርአንን የተቃወመ ሰው ነው እያየን ያለ ነው አይደል? ሰፊ ቦታ ነው የሰጠው እኮ by the way ከቁጥር ስንት ነው? 11 ጀምሮ እስከ 31 ድረስ እኮ አጀንዳ በሱ ዙሪያ ነው። It's huge chunk ነው አይደል? ከሱረቱ ሙደሲር በፊት ያለችው ሱራ ማናት? ሱረት ሙዘሚል። ሙዘሚል ላይ አላህ ለመልእክተኛው ዓለይሂ ሰላቱ ወሰላም ቁርአንን በተመለከተ ትእዛዝ ያዛቸዋል። ورتل القرآن ترتيلا። አራተኛ አላህ ያሳያቸው። አላህ መልእክተኛው ላይ ቁርአን አውርዶ ሲያበቃ ቁርአንን ቅራ ይላቸዋል። እኛ ወሕይ ለሳቸው ወርዶ ሲያበቃ ورتل القرآن ترتيلا ቁርአንን በዝግታ አንብበው አላቸው። አንተ እንዴት ነህ brother? ሰላም ነው አልሐምዱሊላህ። ከዛስ አሁን መልእክተኛውን ቁርአንን እንዲቀሩ ከቁርአን ጋር እንዲሆኑ ከሱረቱል ሙዘሚል በፊት ወደፊት እናያለን የምትመጣው ያለችው ሱራ ሱረቱል ጅን ናት። ከሱረቱል ሙዘሚል ጅኖች من عالم آخر ፍጹም የተለየ ዓለም በአይን የማይታዩ ፍጥረታቶች የአላህን መልእክተኛ ዓለይሂ ሰላቱ ሰላም ሪሳላ ተቀበሉ። قل أوحي إلي أنه استمع نفر من الجن فقالوا إنا سمعنا قرآنا عجبا يهدي إلى الرشد فآمنا به ولن نشرك بربنا أحدا وأنه تعالى جد ربنا ما اتخذ صاحبة ولا ولدا። ጅኖች من عالم آخر ቁርአንን ሰምተው ለቁርአን استقبلوا القرآن ቁርአንን ተቀበሉ። وأنا لما سمعنا الهدى وأنا لما سمعنا الهدى آمنا به እኛ ሁዳን በሰማን ጊዜ ሱረቱ ጅን ምዕራፍ 72 ቁጥር 13 ላይ ሁዳን በሰማን ጊዜ አመንበታል። የሰሙት ቁርአን ነው ሁዳ ነው? የሰሙት ምንድን ነው?
ቁርአን ነው እኮ። عبروا عن القرآن بالهدى፣ በቁርአን ምትክ ሁዳ ነው ያሉት። ካኖ ምን እያሉ ነው ጅኖቹ? ሁዳ ይልሃል ቁርአን ነው። ቁርአን ማለት ሁዳ ነው። So ከሱረቱ ጅን ስንነሳ ሱረቱል ጅን ላይ group of jinn በቁርአን ምን ሆኑ? አመኑ አይደል? قل أوحي إلي أنه استمع نفر من الجن ከሰሙ በኋላ ነገር فقالوا إنا سمعنا قرآنا عجبا። አንደኛ ቁርአን something amazing ነው፣ amazing ነው፣ የሚደንቅ ነው በነገራችን ላይ ብለው ግን አልሄዱም። يهدي إلى الرشد፣ ወደ ቅኑ ጎዳና ይመራል። By the way ወደ ቅኑ ጎዳና ስለሚመራ አስደናቂ ስለሆነ فآمنا به አምነንበታል። ያ ምስክርነት ሰጥቶ የሚሄድ አለ ማያምን። እስልምናችሁ በጣም ነው የሚመቸኝ። By the way በጣም ረመዳን ሲመቸኝ ሳምቡሳው ምናምን ብሎ የሚሄድ ሰው አለ። ና ትጾማታለህ፣ ትበላታለህ። ዝም ብሎ ሾርባው ምናምን የለም። Yeah, okay። So ሱረቱል ጅን ላይ ሲያምኑ አየን ጅኖች። ከዛ ሱረቱል ሙዘሚል ላይ መልእክተኛውን ራሱ ምን አላቸው? ورتل القرآن ترتيلا። ሱረቱል ሙደሲር ስትመጣ ሁሉ ነገር ገብቶታል። رجل كان فصحاء وبلغاء፣ ሰውየው በጣም የሚገርም የሆነ የቋንቋ ባለቤት ነው። He knows how to talk, he's the best orator። ቁረይሾች እኮ መጥተው ስለ ቁርአን የሆነ ነገር በልልን እኮ ነው ያሉት። እና በዛ ላይ he got economical power ያለው ሰው ነው። ሶስተኛ he got political power፣ ፖለቲካዊ ስልጣን ያለው ሰው ነው። አራተኛ he has so much influence in the society፣ ማህበረሰብ ውስጥ በጣም ከባድ የሆነ power ያለው ተጽዕኖ ያለው ሰው ነው። He's not simple person, by the way። እና ሁሉ ነገር ገብቶት ሲያበቃ፣ አላህ take care አድርጎለት ሲያበቃ ذرني ومن خلقت وحيدا وجعلت له مالا ممدودا وبنين شهودا ومهدت له تمهيدا للأسف الشديد ثم يطمع أن أزيد كلا إنه كان لآياتنا عنيدا إنه كان لآياتنا عنيدا። ገና ከጅምሩ ለቁርአን ጠላት ነበራል። ለቁርአን ጠላት የሆነው ሳይገባው ቀርቶ ነው? ሳይገባው ቀርቶ ነው ማለት የቁርአን philosophical intellectual ሀሳቦች ሳይገቡ ቀርቶት ነው አይደለም። إنه فكر وقدر فقتل كيف قدر ثم قتل كيف قدر ثم نظر ثم نظر ثم عبس وبسر፣ ፊቱን አጨፈገገ ይላል። ለምን? ምክንያቱም በጥልቀት አስቦበት በር ዘግቶ ሲያበቃ لا يجد شيئا خللا في كتاب الله፣ በአላህ መጽሐፍ ላይ ያገኘው ምንም ስህተት የለም። ስህተት አለማግኘቱ ፊቱን የቀየረው። عبس وبسر፣ ኮስተር አለ፣ ፊቱን አጨፋገገ። ثم أدبر واستكبر። ማለት ያለብህ ሲሕር ነው። ሲሕር ነው ካልክ አንደኛ ሰው ይፈራል። ድግምት ጂን ምናምን ካልክ ሰው ይፈራል። إن هذا إلا سحر يؤثر። وما جعلنا أصحاب النار إلا ملائكة 31ኛው አያ። ከኢማን አርካኖች መካከል አንዱ በመላእክት ማመን ነው። ሱረቱል ሙደሲር ከኢቅራ በኋላ የወረደችው من البداية ሱራዋ ከምታነሳቸው የእምነት እርከኖች መካከል አንዱ በመላእክት ማመን ነው። Right, وما جعلنا أصحاب النار إلا ملائكة፣ ቁጥራቸው عليها 19 ይላል። 19 ሰቀር የምትባለው ጀሃነም ጠባቂ የሆኑ መላእክቶች አሉ እና عليها 19 ይላል። 19፣ 19 ምን 19፣ 19 መላእክት ናቸው። Of course 19 ሲባል 19 ማለት ነው። ቁጥራቸው 19 ነው። No, فن إبهام ተብሎ የሚጠራ ነገር አለ በአረበኛ ቋንቋ ጥናት ውስጥ። فن إبهام ማለት the art of ambiguity። 19፣ 19 ምን? 19 ቡድን፣ 19 ሺህ፣ 19 ሚሊዮን፣ 19 ትሪሊዮን፣ ቢሊዮን፣ we don't know። عليها 19። It's so beautiful ነው። فن إبهام ነው። Art of ambiguity ነው። You think about it ግን you will never reach to the point። ቁጥሩን ግን በትክክል exactly ማወቅ አትችልም። ተግባብተናል። So ከቁርአን ከሚያስተምራቸው ትምህርቶች መካከል በአኼራ እሳት የሚባል ነገር አለ። ለምሳሌ ሱረቱል ሙደሲር ላይ ምን ሰቀር وما أدراك سأصليه سقر وما أدراك ما سقر። ሰቀር نقطتين ምንድናት? لا تبقي ولا تذر لواحة للبشر عليها 19። هل ثمة جنة في الآخرة؟ نعم في جنة إلا أصحاب اليمين في جنات يتساءلون, right? هل ثمة جنة ونار؟ نعم። ስለ እሳት አለ፣ ስለ ጀነት አለ። ሞት حتى أتانا اليقين ማለት ما سلككم في سقر قالوا لم نك من المصلين ولم نك نطعم المسكين وكنا نخوض مع الخائضين وكنا نكذب بيوم الدين حتى أتانا اليقين። حتى أتانا اليقين አንደኛ ትርጓሜ death፣ እውነተኛ ሞት ወደኛ እስኪመጣ ድረስ፣ the philosophy of death፣ የሞት ፍልስፍና፣ ሞት የሚባለው ነገር ምንድን ነው? حتى أتانا اليقين ስለ ሞት ታወራለች ሱራ። ሱራዋ ስለ ሰላት ታወራለች። ስለ ሰላት፣ ሰላት ላይ የመጀመሪያ የምንለው ነገር ምንድን ነው? ሰላት ላይ ስንቆም ተክቢር አይደለ? وربك فكبر። ሰላት ላይ ለመቆም ምን ያስፈልጋል? ጠሃራ፣ وثيابك فطهر። እናም لم نك من المصلين, right፣ ከሰጋጆች አልነበርንም። መልካም። እስልምና society ማህበረሰብን በተመለከተ ማህበረሰብ ውስጥ እንድንተጋገዝ እንድንረዳዳ በጣም አጥብቆ የሚያስተምር ዲን ነው። ቁርአን በጣም አያቱ مكثف አይደል? በዚህ ጉዳይ ላይ በጣም ብዙ አያቶች ነው ያሉት። ولم نك نطعم المسكين, right? ولم نك نطعم المسكين። መልእክተኛው ምን አላቸው? ሱራው ላይ ሲጀምር ولا تمنن تستكثر፣ ማለትም أعط ስጥ፣ ولا تمنن تستكثر፣ ነገር ግን ከሌሎች ብዙ ፈልገህ አይደለም መስጠት ያለብህ። Society ማህበረሰብ ውስጥ እርስ በርስ መተጋገዝን የምታስተምር ናት። Right? هل ثمة شفاعة? በሚቀጥለው ዓለም ሸፋዓ የሚባል ነገር አለ? ቁርአን ስለ ሸፋዓ concept ያውቃል? አዎ። እነዚህ ሰዎች ግን የካዱት فما تنفعهم شفاعة الشافعين። ቁርአን ተዝኪራ ነው። كلا إنه تذكرة فما لهم عن التذكرة معرضين። መንፈሳዊ ጉዳዮች መካከል አንዱ ሰላት ነው። የሰላት ጋያው ተቅዋ ነው። هو أهل التقوى። ሰው ይሳሳታል። ሲሳሳት ከአላህ ምን ያስፈልገዋል? መግፊራ፣ በተውበት መመለስ አለበት። هو أهل التقوى وأهل المغفرة። رجل ለማለት የፈለግኩት رجل ذهب إلى غار حراء وجاء بسورة جديدة تسمى سورة المدثر فيها በሱረቱል ሙደሲር በምትባለው ሱራ ውስጥ መልእክተኛው ዓለይሂ ሰላቱ ወሰላም ስለ እስልምና almost ቁርአን ውስጥ ያሉት አጀንዳዎች everything comprehensively ሱረቱል ሙደሲር ውስጥ ነው ያለው። ከሱረቱል ሙደሲር በኋላ የወረዱ ሱራዎችን በሙሉ ብታየው በአንድም ይሁን በሌላ መንገድ ሱረቱል ሙደሲር ውስጥ የተነሱ ሀሳቦችን እያብራሩ እያሰፉ እያሰፉ እያሰፉ። How could be this possible, by the way? እንዴት ነው ይሄ የሚቻለው? ሐቂቃ እንዴት ነው የሚቻለው? አንተ ወረቀት ሰጥቼ ስለ እስልምና entire እስልምናን የሚገልጽ ነገር ጻፍ ብልህ በአንድ ገጽ ውስጥ ለማለት የፈለኩት ነገር ሱረቱል ሙደሲር ውስጥ ያሉት every single አያ የኢስላም concept ናቸው። It can be concept። ግልጽ ነው ሀሳቤ። ሱረቱል ሙደሲር ከሌሎች ሱራዎች ፍጹም ለየት የሚያደርጋት አንዱ stylistic ኳ ነው እና everything is ሱራ ውስጥ ነው ያለው ሁሉም ነገር። በቃ አንድ ሰው ሱረቱል ሙደሲር ስትወርድ ሰምቶ ሱረቱል ሙደሲርን አምኖ የዛን ቀን ቢሞት entire ቁርአን almost የሰውዬ ሰምተዋል። በነገራችን ላይ አይደል? ምክንያቱም ሁሉም message ኡ እዚህ ውስጥ ነው ያለው። هذا شيء عجيب። በጣም በጣም ከሱረቱል ሙደሲር እጅግ በጣም የሚያስገርመኝ የሚያስደንቀኝ ነገር ነው። መልካም፣ ስለ ሱረቱል ሙደሲር እንነጋገር። አሁን ከአያው ከመጀመሪያው አያ ጀምሮ አያቶቹን ኢንሻአላህ ማብራራት እንጀምራለን። አንተ የነብይነት ማዕረግን በላይህ ላይ የደረብክ ተነስና አስጠንቅቅ። ነብይነት አያስቀምጥህም። በአላህ ዘንዳ ክብርን ፈልገህ ከዛ እንደፈለግ ሆነ መኖር ፈልገህ it doesn't work። ጠዋት ተነስተሽ ቁሚ ብለሽ ራስሽን የምታስነሽበት አላማሽ ምንድን ነው? ህይወትሽ ምንድን ነው? ሁሌ ዝም ብለህ አላህን ስትፈራ ማለትም ወንጀሌ ብለህ ሁሌ ሀሳብ ውስጥ እንዳትገባ by the way የመግፊራም ባለቤት ነው።